ይሄ ቪዲዮ ላይ ማለት ነው ቤተሰብ ሙቤ መኖር ነበረበት፣ ሙቤ መኖር ነበረበት። ለምን ካላችሁኝ ሙቤ ላይሚና ለብሩኬ አሰ ማነው ዊና ብቻ አይደለም ባለውለታ፣ ሙቤን ባለውለታ ነው። እናንተ ምን አሳስቦኝ እንደሆነ አላውቅም። ዛሬ አይሚዬና ቡራዬ የተገናኙበትን ቀን ቪዲዮ እያየው ነበር። የኔ እንቁዎች፣ የኔ ውዶች እያልኩኝ። ሰላም ውድና የተከበራችሁ የኔ ውድና እንቁ የሆናችሁ ቤተሰቦቼ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ የጨረቃ family ዎች። እና ሙባዬ ወይ ሙብዬ እያሰብኩት ስለነበረ ነው፣ የምሬ ነው። እዚህ ቪዲዮ ላይ እሱ ቢኖር በጣም ደስ ይለኝ ነበረ። ታውቃላችሁ፣ ታስታውሳላችሁ፣ ያችን ቀን የሚረሳት ማንም የለም አይደለ? መጀመሪያ ቡራዬና ሀይሚዬ ሲገናኙ ዊና ብቻ አልነበረ። ዊናዬ በነገራችን ላይ ከጓደኛ ከቡራ ጋር ከረጅም ጊዜ በኋላ ስላየው በጣም ደስ ብሎኛል። በነገራችን ላይ አዲስ አበባ ከገቡ ብዙዎቻቸው ተበታትኗሉ። የአዲስ አበባ አይ አዲስ አበባ ሰው እኮ አያፋቅርም፣ ሰውን ያጣላል እንጂ። እውነቴን እኮ ነው። እናንተ አሁን ቆይ አብርሽና ሙቤ እንደ ድሮ ይመስሏችኋል? እኔ አይመስለኝም። የሆነ ነገርማ በመሃላቸው ተፈጥሯል። እግዚአብሔርን ነው የምላችሁ። ምክንያቱም በቪዲዮ ላይ አንድ ላይ ካየናቸው ስንት ጊዜ። ስለዚህ አዲስ አበባ ሰው ያለያያል እንጂ ሰው አያፋቅርም። ወደ ቡታጀራ ቢመለሱ ግን ሁሉም ይፋቀሩ ይዋደዱ ነበር። እና ለማንኛውም እዚህ ቪዲዮ ላይ ሙብዬ ቢኖር ደስ ይለኝ ነበረ፣ ግን ደስ ብሎኛል በዊና ቤት ስለመጡ። ምክንያቱም ልጁ 100K ለመግባት ምጥ ሆኖበታል። ዛሬ በዚህ ቪዲዮ 100K ይገባል ብዬ ተስፋ አደርጋለሁ። ምክንያቱም እንቁዎቹ ስላሉ ከሱ ጋራ ማለት ነው ጨረቃዎች። እነዚህ ጨረቃና እንቁ የሆኑ ልጆች ከእሱ ጋር ስላሉ እነሱን የማይወድ የለም። ሱስ ሆኖብናል መቼም ብሩኬና አይሚ ያሉበት ሁሉ ስፍራ ላይ ጦል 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 እያለን መንጦልጦል ማለት ነው። ስለዚህ ዛሬ ዊና በሚገርም ሁኔታ 100K ይገባል ብዬ ተስፋ አደርጋለሁ። ዊናዬ እኔ ገና ካሁኑ እንኳን ደስ አለህ ልል እፈልጋለሁ። በዛ ላይ ደግሞ ዊናዬና ብሩኬ በጣም የሚዋደዱ ጓደኛሞች እንደሆኑ ግልጽና ግልጽ ነው። በዛ ላይ ደግሞ ዊና ለብሩኬ ባለውለታውም ነው ብዬ አስባለሁ ውዶቼ። ምክንያቱም ታውቃላችሁ ዊና ማለት ከብሩኬ በፊት ነው YouTube channel የከፈተው። ነገር ግን አሁን ብሩኬና ዊና ያሉበትን ቦታ ማየት እንችላለን። ከእግዚአብሔር በታች ክብር ላይምዬ ይሁንና ማለት ነው። ስለዚህ እሱ ስላገናኛቸው ባለውለታው ነው ዊናዬ ለቡራዬ ማለት ነው። እና ለማንኛውም ዛሬ 100K ስለምትገባ እንኳን ደስ አለ ብያ።